ሰላም ወገኖች፣ ይህንን ፕሮግራም ጌታ ሆይ አንተ ተጠቀምበት፣ አንተ ማድረግንም በእኛ ውስጥ የሚሰራ የህይወት መንፈሳዊ ህይወት ለውስጣችን ያስገባልን ገነባበት። በእግዚአብሔር ታመኝ፣ አይዞሽ አደረገ። ልቡን በእግዚአብሔር አበረታ። ምን እንደሆነ እንድናንሰላስል ከዚህ ቀጥሎ እንቀጥለዋል። ይቀጥላል። ቅዱሳን ወገኖች፣ ይህን ትምህርት ካዳመጣችሁ በኋላ የእናንተ ደግሞ ኃላፊነት responsibility እንደ እግዚአብሔር ቃል ከበጎ ነገሮች ጋር ተባበሩ አይደለም፣ በክፉ ነገር ደግሞ አትተባበሩ አይደለም የሚለው፣ በመልካም ነገር ተባበሩ። ስለዚህ ይህ የመንግስቱ ቃል ለሌሎች ደግሞ እንዲደርስ የሁላችን ኃላፊነት ስለሆነ subscribe፣ share እና like በማድረግ አገልግሎታችንን ሌሎች ሰዎች እንዲደርሳቸው፣ እንዲማሩበት፣ እንዲታነጹበት እንድታደርጉ አበረታታችኋለሁ። ከልጅነታችሁ ጀምሮ በዚህ አገልግሎት፣ በእኔ አገልግሎት የታነጻችሁ፣ ኢትዮጵያ ውስጥ ያላችሁ፣ በተለያየ የአፍሪካ ሀገር ያላችሁ አላችሁ፣ አውሮፓ፣ እስራኤል፣ አሜሪካ፣ ካናዳ፣ ኤዥያ፣ በዚህ ትምህርት ሴቶች፣ ወንድሞች፣ እህቶች ብዙ ዓመት በዚህ ትምህርት የታነጻችሁ፣ ይህንን አገልግሎት የምታውቁ፣ ይህንን አገልግሎቴን ደግሞ በደንብ ምስክሮች የሆናችሁ ሰዎች በያላችሁበት subscribe፣ share እና like በማድረግ መንፈሳዊ ድርሻዎቻችሁን ተወጡ። በጸሎት ደግሞ መልእክቱ ለሰዎች ልብ እንዲደርስ። በአሁኑ ሰዓት ሰዎች ጠንካራ ነገር አይደለም የሚፈልጉት፣ shallow የሆነ ስጋዊ የሆነ ነገር ነው። እኛ ደግሞ ብርሃን ነው መስጠት ያለብን፣ የእግዚአብሔርን ቃል ነው መስጠት ያለብን፣ የዘላለም ሕይወት ነው እንዲያገኙ መንገር ማስተማር ያለብን እና share፣ subscribe፣ like ማድረጎን አይርሱ። ጌታ አምላክ ይባርካችሁ። ቅዱሳን ተመልሰን ደግሞ መጥተናል። ካቆምንበት እሱን እንቀጥላለን። ዮሐንስ ወንጌል የሳምራዊቷን ሴት ወደ ምዕራፍ 4 ከቁጥር ምዕራፍ 1 ላይ ያነሳነውን ነጥብ ይዘን ያዕቆብ ላይ ሄድን። ትርጓሜውን ዘፍጥረት 28 ቁጥር 13 ላይ ሰማይ ተከፍቶ ያዕቆብ አየ። የመጨረሻው ራእይ ሰማይ ተከፍቶ እግዚአብሔርን በዙፋኑ ላይ፣ ከዛ ደግሞ መሰላል ተዘርግቶ በመሰላሉ ላይ መላእክት ሲወጡ ሲወርዱ ነበር። ዘፍጥረት ላይ ነበር ይሄ የተቀመጠው። ከብዙ ዓመት ሺህ ዓመት በኋላ ያ ምስጢር፣ ያ የራእዩ ትርጓሜ ኢየሱስ ክርስቶስ መሆኑ፣ ራሱ ያዕቆብ ያየው ራእይ ስለ ክርስቶስ መሆኑ በዮሐንስ ወንጌል ምዕራፍ 1 ቁጥር 52 ላይ ተተረጎመ። ያንን ጳውሎስ ደግሞ የበለጠ አብራርቶ ለጢሞቴዎስ በጻፈው መልእክት በሰውና በእግዚአብሔር መካከል ብሎ ተናገረ። ያንን ይዘን ነው በዛ concept ወደ ሰማሪያ ደግሞ የሄድነው። ሰማሪያ ያለው ታሪኩ ዮሐንስ ወንጌል ምዕራፍ 4 ላይ ነው ያለው እና ሚስጥሯን ሲነግራት፣ አሁን አንዳንድ ጊዜ ሰዎች መድረክ ላይ ስናገለግል ወይ ስንጸልይ መንፈስ ቅዱስ ስለ እነሱ ምልክት ሲሰጠን፣ ስለ ሕይወታቸው፣ ስለ ደከሙበት፣ ስለ በረቱበት እንቆቅልሻቸውን ሲናገር ኦ ነቢይ ነው። Yes፣ የነቢያት አንዱ ስራቸው ወይም መገለጥን ሰው ማያውቀውን መንፈስ ቅዱስ ስለሚገልጥ ያዩታል። ግን ያ ብቻ ማብቂያው እዛ አይደለም። የነቢይነት አገልግሎት መፈጸሚያው እሱ አይደለም። ዝም ብለን እየሄድን ስለ ሰዎች ድካምና ብርታት ወይም ምስጢራቸውን እግዚአብሔር ነግሮ እዛ ላይ በቃ ያችን ብቻ አክመናቸው እንድንሄድ ከእግዚአብሔር ጋር የሚታረቁበትን የመጨረሻው መገለጥ ካላሳየናቸው የትኛውም ሃይማኖት ሰማይ አያደርስ።
የትኛውም ሃይማኖት የሰማይ ደጅ አይከፍትም። የመጨረሻውን ራእይ ያዕቆብ ያየው የመጨረሻው ራእይ እግዚአብሔር በዙፋኑ ላይ ማየቱ። ግን እግዚአብሔር በዙፋኑ ላይ ያለው ከሰዎች ጋር እንዴት ነው የሚገናኝ? ያ በዙፋን ላይ ሰማይ ተከፍቶ ሲያይ እግዚአብሔርን በዙፋኑ አየው። ሰማይ ተከፍቷል። በሰማይና በምድር መካከል ረጅም መሰላል። ሰው እንዴት ነው ወደ እግዚአብሔር የሚደርሰው? የእግዚአብሔር ሀሳብ ደግሞ ወደ እኛ የሚመጣው ያ መሰላልስ ምስጢሩ ምንድን ነው? እሱ ነበር ለብዙ ጊዜ እንቆቅልሽ ሆኖ የተቀመጠ ራእይ ነው። ያ ራእይ ፍጻሜ ያገኘው መድኃኒታችን ኢየሱስ ክርስቶስ በስጋ ከተገለጠ በኋላ ያ መሰላል እሱ እንደሆነ ራሱ እንደሆነ አየን። ልክ እንደዚሁ ይችንም ሴት የሳምራዊቷን ሴት ታሪኳን ምስጢሯን ልክ ናትናኤልን እንዳየው አየሁሽ ሲላት አንተ ነቢይ ነህ አለ። በቃ ይሄ አሁን በእኛ ቢሆን አጨብጭበን ከቸርቾች ውስጥ ያላችሁ አንድ መገለጥ ሲመጣ ጭብጨባ፣ እልልታ እና ጥሩ ነው። ለእግዚአብሔር ክብር መስጠታችን biblical ምንም ኃጢአት የለውም፣ ትክክል ነው። My concept, my intention የዛሬ ትምህርቱ ግን እዛ ብቻ አጨብጨባችን እዛ ጋር ብቻ አይደለም፣ fascination ኣችን the depths and the wealth of the revelation እዛ ላይ የሚያቆመን ከሆነ ገና ነው። በቃ ምንም ነገር አልገባንም። እንደውም ምንም ራእይ አላየንም። ምንም ትንቢት አልተናገረም። ጌታ ኢየሱስ ክርስቶስ አንተ ነቢይ ነህ ስትለው እዛ ጋር አላቆመም። No፣ መገለጥሽ፣ መረዳትሽ፣ ስለ እኔ ያለሽ ግንዛቤ እዛ ጋር ከቆመ ሴትዮዋ አትድንም። መዳን የምትችለው ኢየሱስ ክርስቶስ መገለጥ ስላመጣ ሳይሆን ማን እንደሆነ እንድታውቅ ነው። እሷ ያወቀችው በነቢይነት ነው። ልክ አሁን ወንድሞቻችን እስላሞች፣ እህቶቻችን እስላሞች ኢየሱስን ኢሳ ነው፣ መሲህ ነው፣ አሚን ነቢይ ነው ብሎ፣ ግን ቁጭ ብለን ይህን ቃል ደግሞ ስናይ ከዛ ባለፈ መረዳት እንድታውቀው ማንነቱን ገለጠላት። እንዲህ አለ፣ ይኸውልሽ ስግደት እናንተ በዚህ ነው ትላላችሁ፣ እኛ ደግሞ በኢየሩሳሌም ነው እንላለን። በእርግጥም ስግደት በኢየሩሳሌም፣ አሁን ክርክር አለ። መካ ነው ኢየሩሳሌም ነው፣ መካ ነው ኢየሩሳሌም ነው። ልክ ያንን ይመስላል አይደል? እሷ እዚህ ነው ሳምራውያን ያሉበት ነው ትክክለኛው መቅደስ ያለው እና አይሁዶች ደግሞ ኢየሩሳሌም ነው ይሉናል። ጌታ አላት ትክክለኛው መቅደስ ያለው ኢየሩሳሌም። ምክንያቱም ያዕቆብ ያየው ያንን ቦታ ተመልሶ ዘይት አፍስሶበት መቅደስ እንዲሰራ ሌላ ራእይ ሰጥቶታል። ያ ሙሴ አምጥቶ ለሙሴ የተገለጠለት፣ ያ ለሙሴ የተገለጠለት ደግሞ እንደገና ለዳዊት፣ ዳዊት ለሰለሞን ራእይ ታይቷቸው መለኮት ተናግሯቸው specifically ቦታውን ሁሉ መልአክ መጥቶ ለዳዊት ነግሮት ያቺ ቦታ መቅደስ የሚሰራባት እንደሆነ መልአኩ መጥቶ ለዳዊት ተነግሮት ያን ቦታ ግዛው፣ እዛ ቦታ ላይ ነው መቅደስ የሚሰራ። አሁን ስለ መቅደሱ ገና እንመጣበታለን። ግን ዛሬ ይቺ ሴት ክርክር ያመጣችው በቃ ለእኔ ሃይማኖት ይሄ ነው ነው። ስግደት በትክክሉ እንደ ብሉይ ኪዳን እንደ ትምህርቱ እንደ እግዚአብሔር ሐሳብ ኢየሩሳሌም። አሁን እኔ ሚስጥርሽን ስለገለጥኩ ነቢይ ነኝ ነቢይ ነህ ብለሽ ስላደነቅሽ አትጸድቂም ወይም አላጸድቅሽም ወይም ስለ እኔ ሙሉን አወቅሽ ማለት ነው። ከእንግዲህ ስግደት በዚህ ነው በዛ ነው የማትሉበት ሰዓት ይመጣል። እሱም አሁን ነው አለ። ታዲያ ምንድን ማለት ነው? ይሄ ሚስጥሩ ምንድን ነው? ስግደት በዚህ በገሪዛን ተራራ ካልሆነ ወይም በሰማርያ ተራራ ላይ ካልሆነ በኢየሩሳሌም ካልሆነ ታዲያ ምንድን ነው ብላ ጥያቄ ሆነባት። ይኸውልሽ እግዚአብሔር መንፈስ ነው። የሚሰግዱለት በእውነትና በመንፈስ ይሰግዱለታል። አሁን በደምብ ስሙ። መስገድ መገዛት፣ መታዘዝ። ለእግዚአብሔር ስንሰግድ ለስልጣኑ፣ ለአምላክነቱ፣ ለፈጣሪነቱ አክብሮታችን ብቻ ሳይሆን ለሱ ላዘዘው ደግሞ ትእዛዝ የሱ ተከታዮች የፈቃዱ፣ የሐሳቡ፣ የስርዓቱ፣ የትምህርቱ ተገዢዎች መሆናችንን ነው በእውነት ማለት እንጂ ጉልበታችን መንበርከኩ ብቻ አይደለም። ጉልበታችን መንበርከኩ symbolic ነው። ከጉልበት መንበርከክ በላይ በልቤ፣ በመንፈሴ፣ በምኖረው ኑሮዬ ለእግዚአብሔር መገዛት፣ መታዘዝ። ምክንያቱም መታዘዝ ከመስዋዕት እንደሚበልጥ ይናገራል። ስለዚህ የሚለየን denomination አይደለም፣ life standard ኣችን። ያ ደግሞ እውነተኛውን አምላክ ነው ያላት። ዝም ብለን መጽሐፍ ቅዱስ ያልገለጠው እሷ የመሰላት ነቢይ ነው ብላ ወይም ደግሞ ሌላ የተሳሳቱ ኢዮርብዓም ነው ያንን ስህተት ያመጣው እና እዛ ስገዱ ያላቸው ኢዮርብዓም በተሳሳተ መገለጥ፣ በተሳሳተ ሃይማኖት፣ በተሳሳተ መረዳት፣ በተሳሳተ context የተሳሳተ መንፈስ መገለጥ ያመጣል። ምክንያቱም ሰማርያ ውስጥ አጋንንት የተለያየ ተአምርና ድንቅና ምልክት እግዚአብሔር መስሎ መልአክ መስሎ ብዙ ይታያቸው ነበር የሰማርያ ሰዎች። ለዚህ ምልክቱ ስምዖን ጠንቋዩ የሰማርያው ነው። አሁን ወደዛ አልሄድም። በተራ በቀስ በቀስ ወደ ትምህርቱ ስለምንመጣ ዛሬ ላይ ላተኩር። በእውነትና በመንፈስ የሚሰግዱለትን እንደነዚህ አይነቱ ለራሱ እንደነዚህ የሚለውን ነው አሁን ማሰብ ያለብኝ፣ ማሰብ ያለብን። እኔና እናንተ ከእንደነዚህ አይነቶች ነው። ዝም ብሎ በመፍራት ኦ እግዚአብሔር አለ ብሎ በመፍራት አይደለም። ቃሉ አንደኛ እግዚአብሔር ምንድን ነው የሚያስተምረው? መላእክትን ምን ብሎ ነው የላካቸው? ነቢያትን ምን ብሎ ነው ያስተማራቸው? ብሉይ ምንድን ነው ተብሎ የተጻፈው? ሐዲስስ ምንድን ነው የሚለው? ሐዋርያትስ ከክርስቶስ ተምረው ምንድን ነው ያስተማሩት? ምንድን ነው የጻፉት? ምንድን ነው ያዘዙ? ክርስትና ምን ማለት ነው? ክርስትና አስተምህሮ፣ doctrine ኑ፣ ዶግማው ምንድን ነው? መገለጡ ምንድን ነው? እምነቱ ምንድን ነው? መንፈሱ ምንድን ነው? እንዴት ነው ክርስቲያን ስሙ? ይሄ ነው እንግዲህ እውነትና መንፈስ ማለት። አሁንም ብዙ ጥያቄዋ በደንብ ስላልተመለሰ ይሄም ደግሞ አሁን ነው ሲላት አልገባትም። አሁን ስላልገባት አንድ መልስ መለሰች። ኦኦ እንዲህ አይነቱ doctrine ከአቅማችን በላይ ነቢያት ያላስተማሩን፣ መላእክት መጥተው ያልገለጡልን፣ ወይም በብሉይ ኪዳን ተጽፎ ትንቢት ሆኖ የተቀመጠ ገና እኛ መድረስ የማንችልበት ትምህርቶች፣ ሚስጥራት ሁሉን ግልጽ አድርጎ ምላሽ የሚሰጠው መሲህ ሲመጣ ነው። አሁን በደንብ ስሙ። ያልተመለሱ መጽሐፍ ቅዱስ ውስጥ ያልተመለሱ ጥያቄዎቻቸውን ነቢያት የማይመልሱት መላእክት የማይመልሱት፣ አባቶች የማይመልሱት፣ ግን በራእይ አይተው እንደነ አብርሃም አስቀድመው፣ እንደነ ዳንኤል አስቀድመው፣ እንደነ ኢሳይያስ አስቀድመው ያዩት ግን ገና ምላሽ ያላገኙ፣ doctrine ኣቸው ራባዮቻቸው ሊፈቱት ያልቻሉ፣ ራባይ ነው የሚሏቸው እነሱ አስተማሪዎች፣ ወይም ነቢያት መጥተው እንደዚህ ነው ብለው ሊናገሩት የማይችሉ ብዙ ነገሮች ሙሉውን ምላሽ ማግኘት የሚችሉት ልጁ ኢየሱስ ክርስቶስ ሲመጣ፣ መሲህ ሲመጣ። ምን አለችው? ይሄንን መሲህ ሲመጣ ያስተምረናል፣ ይገልጥልናል። አሁን እንግዲህ መሲህ ከነቢያት የበለጠ ነው ማለት ነው። እስላሞች ስሙ እንግዲህ መሲህ ከነቢያት የበለጠ ነው። የበለጠ ስንል የብልጫ ይሄ የቅባት ስታንዳርድ አይደለም፣ የባህሪ ልዩነት ነው የማወራው። እነዛ ሰው ሆነው መንፈስ ቅዱስ ሲሰጣቸው ነቢይ ይሆናል። የእግዚአብሔር ልጅ ግን በስጋ ከመገለጡ በፊት ከአብ ጋር የነበረ፣ ከመንፈስ ቅዱስ ጋር የነበረ፣ ዓለምን የፈጠረ፣ በዛ እኩልነት ነው ጌታ የተናገረው። ያንን ምስጢር ደግሞ አምጥቶ ማቴዎስ ወንጌል ምዕራፍ 28 ከቁጥር 21 ጀምሮ ሂዱ አሕዛብን ሁሉ ያዘዝኳችሁን እንዲጠብቁ እያስተማራችኋቸው በአብና በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርት፣ አብ ወልድ መንፈስ ቅዱስ በእኩል ስም፣ የማንም ስም ነቢይ ቢሆን የኤልያስ ስም ከአብና ከመንፈስ ቅዱስ ጋር እኩል መግባት የለም። የሙሴ ስም ከሙሴ የሚበልጥ ነቢይ የለም። የሙሴ ስም እዛ ውስጥ አይገባም። የኤልያስ ስም እዛ ውስጥ አይገባም። እነሱ ፍጡሮች ናቸው። ይሄ ስም አብ ወልድ መንፈስ ቅዱስ በፈጣሪነት title ውስጥ ያለ። እዚህ እግዚአብሔር ስንል አብ ወልድ መንፈስ ቅዱስ አንድ አምላክ፣ አንድ ፈጣሪ፣ አንድነቱ በመፍጠር፣ በመለኮት፣ በስልጣን። So መሲህ ሲመጣ ሁሉን ይነግረናል። አሁን በፊትሽ ቆሞ የሚናገርሽ እሱ እኔ ነኝ አለ። አሁን ድሮ ምስጢሯን ከገለጠው ይልቅ አሁን ነው መንፈስ ቅዱስ። ይሄን ስታቅ በውስጧ መንፈስ ቅዱስ አደረ። የህይወት ወንዝ ፈለቀ። እንቆቅልሿ በሙሉ፣ ይሄ ስሜቷ ላይ ያለ እንቆቅልሽ፣ ስጋዋ ላይ ያለ፣ ልቦናዋ ያለ፣ ውስጧ የተሰበረበት፣ ያሰራት፣ ያስጨነቃት፣ ሃይማኖታዊ መልስ ያጣችለት ሁሉ በዛ ያቺ ሰዓት በዛ መንፈስ ውስጥ ስትገባ ውስጧ ታጠበ። ያንን ማሰሮ ጥላ ወደ ከተማ ሄደች። ኑ ምስጢሬን ሁሉ የነገረኝ ኑ እዩት፣ መሲህ መጥቶ። እዛ ህዝቡ መጣ። ከጌታ ጋር ቆመው ሲማሩ አንቺ ከነገርሽልን በላይ ነው። ሁሉ ጊዜ አስተማሪዎች ከነገሩን በላይ ራሳችን ስንቀርብ፣ ራሳችን በመንፈስ ስንነካ የበለጠ እነሱ የሚነኩ፣ ነቢያት ሲናገሩ የምንነካበት መነካት፣ አስተማሪዎች በመንፈስ ሲናገሩ የምንነካበት መነካት አለ። ሐዋርያት ሲናገሩ በእነሱ ውስጥ አልፎ የሚሰራው መንፈስ ስለሚነካ የበለጠ ግን እኛ ራሳችን መጥተን እንደገና በግላችን ከእግዚአብሔር ጋር እንድንቀርብ፣ በግል ከእግዚአብሔር ጋር እንድንታረቅ፣ በግል የእግዚአብሔር ልጅ እንድንሆን ያንን ነው የመጨረሻው መገለጥ። የመንፈሳዊ standard level ኡ ይሄ። ስለዚህ አያት፣ አታድንቂ ያላት፣ ነቢይ ነህ አለችው። እዛ አልቆመም፣ እኔ መሲህ ነኝ። Okay፣ ይህንን ከተረዳን፣ ይህን ከገባን ለዛሬ ለአሁኗ ለዚች ተከታታይ ትምህርት ውስጥ አሁን በዚህ ሰዓት ለምትሰሙ የመጀመሪያ ነገር የትም መሯሯጥ፣ መጣደፍ፣ መባከን፣ በቃ እኮ ነፍስ ከተወለደችበት ቀን ገና ከእናት ማህፀን ተወለድን፣ ይኸው ምድር እንዳባከንን። ማባከን ማለት መሮጥ መሮጥ፣ ለመብላት፣ ለመጠጣት፣ ለመማር፣ yes እንመጣለን። እሱ level ኡ ዝቅተኛ ነው ብያቸው፣ አሁን መንፈሳዊ level ላይ ነው። ይሄ በደንብ እንዲገባችሁ ትምህርቱ ስንጀምር ርዕስ ሰጥተን ክፍል 1 ላይ ካልሄዳችሁ አሁን የምንናገረው ጋር መሀል ላይ ያለው ካልገባን concept ኡን miss ልታደርግ ትችላል። So ልክ እንደዚህ ሳምራ እንደ በለስ ስርም እንደተቀመጠው ናትናኤል፣ እንደ ያዕቆብ፣ ያዕቆብ ደግሞ ተኝቶ ነው። ወደ ያዕቆብ ልምጣና ይቺን ክፍል እዚህ ላይ ልቋጫት። ያዕቆብ ከአባቱና ከእናቱ ቤት ወጥቶ ሩቅ መንገድ የሄደበት ምስጢሩ ምንድን ነው? ምንድን ነው ከቤቱ ያስወጣው? ምንድን ነው ወደ ሌላ አገር እንዲሰደድ ያደረገው? ጽድቅ። የመጨረሻው እግዚአብሔርን ማግኘት፣ ከእግዚአብሔር ጋር ተስማምቶ ለመኖር፣ የእግዚአብሔር ሆኖ ለመቀመጥ፣ ብኩርናን ላለመሸጥ። ወንድሙ ሊብራል ነው። ልክ አሁን የክርስቲያን ልጆች፣ የአማኝ ልጆች በ tradition ያውቁታል። ምክንያቱም ቤታችን ውስጥ ስንጸልይ ሊያዩ ይችላሉ። መጽሐፍ ቅዱስ ስናነብ ሊያዩ ይችላሉ። Church ceremony ያዩታል። ግን አንዳንድ ጊዜ ላይቀየሩ ይችላሉ። ስነ ስርዓቱን ያውቁታል። የክርስትና አነጋገሩን ያውቁታል። የክርስትና አለባበሱን ያውቁታል። That doesn't mean that really እግዚአብሔር ጋር በደንብ ተገናኝተዋል፣ ተለውጠዋል። ያዕቆብ ጭምት የሚለው ጭምት የተሰበሰበ ሰው፣ ስሜቱ ባመጣለት መሄድ፣ ethics አለው፣ እግዚአብሔራዊ ethics፣ መለኮታዊ ethics። ለነፍሱ፣ ለስሜቱ፣ ለፍላጎቱ፣ ለፈቃዱ ዝም ብሎ ሁሉን ነገር አያደርገውም። ትክክል ነው ወይስ አይደለም? እግዚአብሔር ይህንን ይፈቅዳል ወይስ አይፈቅድም? እረክሳለሁ ወይስ አልረክስም? መንፈስ ቅዱስን አሳዝናለሁ ወይስ አልረክስም? ይሄ ነገር ከእግዚአብሔር ጋር ያጣላኛል ወይስ አያጣላኝም? እነዚህ ነገሮች ናቸው መንፈሳዊ የሚያደርጉ። እንዲህ አይነት ውሳኔ፣ እንዲህ አይነት እምነት፣ እንዲህ አይነት አኗኗር፣ እንዲህ አይነት level ኦችን ነው መለማመድ ያለው። ይሄ ነው እኮ የተፈጠርንበት። So ያዕቆብ ከወንድሙ የሚለየው ከኤሳው፣ ኤሳው እግዚአብሔር እንዳለ ያውቃል፣ ግን ለሱ ክልክል የሚባል ነገር የለም። አሁን አንዳንድ ጊዜ ሃይማኖቱ፣ ስርዓቱ፣ የአንድ ሃይማኖት ተከታይ ነኝ ብለን እናስባለን አይደለ? Either የኦርቶዶክስ፣ የካቶሊክ፣ የፕሮቴስታንት። Okay። የዛ እምነት የምንከተለው ያ እምነታችን በቅዱስ መጽሐፍ ሳይበረዝ፣ ሳይጨመር፣ ሳይቀነስ፣ ጉድፍ ሳይገባበት፣ የሰው ሀሳብ ሳይገባበት ንጹሑን doctrine ኑ ንጹህ መሆን አለበት። አንድ። ሁለተኛ doctrine ኑ ንጹህ መሆኑ ብቻ አይደለም። ያ ንጹህ doctrine የተጻፈው እኛን ሊያነጻ ነው። Period። የእግዚአብሔር ቃል ንጹህ ሆኖ እኛ እንድንነጻበት ነው። ሌላ ምንም ሚስጥር የለም። ጎልማሳ መንገዱን በምን ያነጻል ነው በእግዚአብሔር ቃል። So ያዕቆብ በዘፈቀደ፣ በልማድ፣ በፍላጎት፣ በስሜቱ የሚሄድ ሰው አይደለም። There is something principle አለው፣ መንፈሳዊ principle፣ የማይነካ፣ ያልተፈቀደ፣ የተፈቀደ፣ ንጹህ፣ እርኩስ፣ ቅዱስ፣ ትክክል፣ ትክክል ያልሆነ፣ ሐሰት፣ እውነት። እነዚህ ነገሮች ለያዕቆብ ወሳኝ ነው። So ለዚህ ነው የተሰደደው ያዕቆብ።
ወንድሙ ብኩርናውን ስለወሰደበት ለኤሳው ብኩርና ማለት ego ነው ለያዕቆብ፣ ለኤሳው። ለያዕቆብ ግን ብኩርና ሰማያዊ title፣ ሰማያዊ ማንነት፣ ኪዳን፣ spiritual authority ነው። We have to keep this spiritual authority. ኤሳው ያንን ለማግኘት በብዙ እንባ ጮኸ ይላል በኋላ ሲተረጉመው ጳውሎስ። Ego ነው ለሱ፣ እኔ ነኝ የበላይ። ብዙ ሰው የሚጣላው በቤተ ክርስቲያን ውስጥ title ኡን ለመውሰድ እንጂ ኑሮውን አይደለም፣ life ኡን አይደለም። ቆሞ መድረክ ላይ ለመስበክ ሊሆን ይችላል፣ ወይም title ኡ ጵጵስናው፣ ቅስናው፣ ፓስተርነቱ፣ ወንጌላዊነቱ፣ ሐዋርያነቱ፣ ነቢይነቱ እሱ ላይ ነው ጨዋታ ያለው። Ego ነው ሲመርመር እሱ ነገር ego ከሆነ ጉድ ፈላ፣ ጉድሽ ፈላ። ምክንያቱም እግዚአብሔር ሙሉ ያያል። እነዚህ ሰዎች title ኡን ego ውን አይደለም የሚፈልጉት፣ life ኡ የሚነጹበት መንገድ የእግዚአብሔር ስለሆነ ነው የሚይዙት። በእግዚአብሔር ሐሳብ ለመሄድ ነው ያንን የሚይዙት። Name it አሁን church ውስጥ ከላይ ከጳጳሳት፣ ከካህናት፣ ከፓስተሮች፣ ከወንጌላውያን ትርምሱ ምን ይመስላችኋል? መንፈሳዊ ቅናት። አሁን አሁንማ በዘር ሆኗል። በዘር የሰማዩን ነገር ከእግዚአብሔር ከሰማይ የወጣውን ነገር የዘርና የቋንቋ አድርገነው title ኡ ራሱ የክህነት title ኣችን ሁሉ በየጎሳችን ውስጥ ገብቶ መሬት አፈር ሆኗል። እንዲህ ከሆን ጉድ ፈላ እግዚአብሔር ፊት። እንዲህ ከሆንሽ አደጋ ውስጥ ነው ያለሽው። ንስሐ ያስፈልገዋል። ስለዚህ ያዕቆብ የሄደው መንገድ፣ የተጓዘው ጉዞ፣ ከቤቱ የወጣበት ወደ ላባ መሄድ ወንድሙ ስላሳደደው ያንን መጽሐፍ ቅዱስ ጳውሎስ ሲተረጉም ስጋዊው ሰው ይለዋል። እሱ ኤሳው ነው። መንፈሳዊው ሰው አሳደደው ይላቸው። መንፈሳዊ level ኣችንን ከፍ ባደረግነው ቁጥር ምድራዊ ዋጋ ልንከፍል እንችላለን። I have seen it in my life. I have seen it day and night. ከሰው ጋር ላትስማሙ ትችላላችሁ። ከባለስልጣን ጋር ላትስማሙ ትችላላችሁ። ከሀብታሞች ጋር ላትስማሙ ትችላላችሁ። ከባልንጀሮች፣ ከሃይማኖት መሪዎች ጋር ላትስማሙ ትችላላችሁ። That's not the factor. That's not የተጠራ ነው አይደለም። እግዚአብሔርን ደስ ማሰኘት፣ ትክክለኛ ቀናዊ ጉዞ መሄድ ነው። ስለዚህ ወንድሙ ስላሳደደው ተሰደደ። ቢሰደድ ግን እያንዳንዷን እርምጃውን እግዚአብሔር ያይ ነበር። በምድረ በዳ ውስጥ ብቻውን በሆነበት ጊዜ፣ እናቱ በማትደርስበት፣ አባቱ ሊረዳው በማይችል፣ ዘመድ አዝማድ በዙሪያው በሌለ ጭው ያለ በረሃ ውስጥ አውሬ፣ ነፍሰ ገዳይ፣ ወንበዴ ሊያገኘው በሚችል በሞትና በሽረት ውስጥ የሰማይ አባቱ እግዚአብሔር እንዲህ ያየው ነበር፣ ይመለከተው ነበር። ስለዚህ ያዕቆብ ደክሞት ሲተኛ ያቺ ቦታ ያቺ ሰዓት እግዚአብሔር ያዕቆብ እንደተኛ አይቶ ህልም ሰማይን ከፈተና አሳየው። ከአባት ቤት ርቀሃል፣ ግን በእኔ እይታ አይሃል። ለአንተ ደክሞ ተኝተሃል፣ አይሃል። ወደ ማን ቤት እንደምትሄድ አይሃል። ለምን እየኮበለልክ እንደሆነ አይሃል። እኔ የአባትህ የአብርሃም አምላክ ነኝ፣ የይስሐቅም አምላክ የአንተም አምላክ ነኝ። በምትሄድበት ከክፉ እጠብቅሃለሁ፣ እንደገና መልሰህ እግዚአብሔር ተናገረ። ስለሚበላው እንጀራም ተናግሮታል። ግን ዋናው ultimate goal ኡ አየሁ እዛ አይደለም፣ ትመለሳለህ። ገና ተመልሶ ገና ሰማይና ምድር የሚጋጠምበት የክርስቶስ ስራ የሚፈጸምበትን ራእይ አሳየ። So ራእይ ዝም ብሎ አይመጣም። የጽድቅ ጉዞ ነው የሄደው። የእምነት ጉዞ ነው የሄደው። በእንዲህ አይነት ጊዜ ሰዎች እንኳን protection ባይሰጡ፣ reject ያደረግ ቢመስል በትልቁ በእግዚአብሔር እጅ ተደግፈሽ ነው ያለሽ። በትልቁ በእግዚአብሔር በተዘረጋች ክንድና ጥበቃ ውስጥ ነው ያለው። እግዚአብሔር የሚያየን ያን ቀን ነው፣ ያን ሌሊት ነው። በዛ ምድረ በዳ ውስጥ ነው ያየው። ሰማይ የተከፈተው እዛ ላይ ለሱ እሺ ስንል፣ ለሱ ተለይተን ስንወጣ፣ ለ title አይደለም፣ ለ ego አይደለም፣ ለምድራዊ ነገሮቻችን አይደለም። ሰው እንዲያከብረን፣ ሰው እንዲያደንቀን፣ ሰው ስፍራ እንዲሰጠን፣ እሱ ስጋችን ይፈልገዋል። ማንኛውም ሰው naturally ተፈጥሮ ይሄንን ይፈልጋል። That's natural realm፣ ግን that's not spiritual realm። Spiritual realm is different። So ይሄንን መንፈስ፣ ይሄን status፣ ይሄን level እያወቅን ነው መሄድ አለብን። ለዚህ ነው መንፈሳዊ level ነው መጀመሪያ። ለዚህ ነው ሰማያት የተከፈቱት። ሰማይ ከተከፈተ ደግሞ የተከፈተበት ምስጢር ወደ ሰማይ እንዴት ነው የምንወጣው? የሚቀጥለው ወደ ሰማይ የምንሄድበት መንገድ እንቀጥላለን። Share፣ like፣ subscribe ማድረጋችሁ ትምህርቱ ለሌሎች እንዲደርስ፣ ለሌሎች እንዲያዩት፣ እንዲያዳምጡት መሳሪያ ይሆነናል። ይሄ የእናንተ responsibility አንለምናችሁም። ለዚህ you are responsible. If you do it, just ለእግዚአብሔር ክብር ነው የምታደርጉት። ለመንግስቱ ስራ ኃላፊነት አለብኝ። እኔ የእግዚአብሔር ልጅ ነኝ። የጽድቅ ነገር ነው የምጠማው። ንጹህ ነገር ሌሎችን ማየት አለብኝ። የዚህ መንግስት ስራ እንዲሰፋ ፈልጋለሁ ካል you are responsible. You have to share and like it and subscribe. ጌታ አምላክ ይባርካችሁ።